ምናልባት እዚህ ቻናል ላይ ቁም ነገሮች በጣም በዛ ይላሉና ቁም ነገር መከታተል የሚከብዳችሁና የሚደብራችሁ አይነት ሰዎች ብታምኑም ባታምኑም፣ ብትወዱም ባትወዱም መቀየር የምትችሉት በቁም ነገር ነው። ሁልጊዜ ቀልድ የለም። ህይወት ቀልድ አይደለችም። በነገራችን ላይ ህይወት በመውደቅና በመነሳት፣ በማሸነፍና በመሸነፍ፣ በማለፍና ባለማለፍ፣ በተቃርኖ መንገድ ውስጥ ስታልፍ ሂደቷ ነው የህይወት ጣዕሟ። ስለዚህ የህይወት ጣዕሟ ሂደቷ ስለሆነ በሂደቷ ውስጥ ነው ስኬት ላይ መድረስ የሚቻለው። መውደቅና መነሳትን ያልተለማመደ፣ ፈተናዎችን መጋፈጥ ያልቻለ፣ ሩቅ ህልም የሌለው፣ በትክክል ጊዜውን ማይጠቀም ፈሪ ሰው ስኬታማ አይሆንም። የመጀመሪያው ፍርሃታችሁን ማስወገድ፣ ራስን ማሸነፍ ወሳኝ ነገር ነው። በህይወት ውስጥ ራስን እንደማሸነፍ ትልቅ ድል፣ ትልቅ victory የለም። በህይወት ውስጥ ስኬታማ ማንሆነው፣ ውጤታማ ማንሆነው፣ ደስተኛ ማንሆነው ራሳችንን ማሸነፍ ስለማንችል ነው። የሰው ልጅ ገንዘብ እንኳ ሳይኖረው መኖር የሚችለው ራሱን ማሸነፍ ሲችል ነው። ስሜቱን መግራት፣ ስሜቱን ማሸነፍ፣ በስሜቱ መሰልጠን ሲችል፣ በአመክንዮ መኖር ሲችል። ከዛ ባሻገር ለህይወቱ የሚያስፈልጉ ወሳኝ ወሳኝ ነገሮችን የሰው ልጅ ማግኘት የሚችለው በደንብ በመስራት ነው። ለመስራት ደግሞ ራስን ማሸነፍ ያስፈልጋል። የሰው ልጅ ያለው እውቀት በጣም ውስን ነው። ያለው ልምድ በጣም ውስን ነው። ያለው ችሎታ ውስን ነው። ትንሽ ነች ያለው ችሎታ። ያለው ፍላጎት ግን በተቃራኒው ነው። ፍላጎቱ ገደብ የለውም። ምኞቱ ገደብ የለውም። ስሜቱ ገደብ የለውም። ስለዚህ ባለችው ውስን ነገር ወሰን አልባውን ማንነቱን ማስተዳደር መቻል፣ በወሰን አልባው ፍላጎቱ ላይ ወሰን ያለው አቅሙን ተጠቅሞ መሰልጠን መቻል ያስፈልገዋል። ያ ማለትም ስሜቱ እንደመራው መሄድ የለበትም። እንደ ጋሪ ፈረስ መኖር የለበትም። ስለዚህ እንደዛ ከሆነ ስኬታማ መሆን ይችላል። ዛሬ አራት መሰረታዊ ራስን ማየትና ማስተካከል የምንችልባቸው መስኮቶች አሉ። አራት መሰረታዊ መንገዶች። እነሱም SWOT analysis እንላቸዋለን በእንግሊዝኛው። በአማርኛው ጥንካሬ፣ ድክመት፣ መልካም አጋጣሚና ስጋትን መለየት መቻል ማለት ነው። እነሱን ስንተነትን በትክክል ህይወታችንን በደንብ በደንብ መለስ ብለን ራሳችንን ማንነታችንን ማየት እንችላለን። እያንዳንዳችን በህይወታችን እያንዳንዳችን የሚገርም አቅም አለን። የሚገርም አቅም አለን። ተፈጥሮ የሰጠችን አቅም አለን። የማሰብ አቅም አለን። የአእምሮ አቅም አለን። አካላዊ አቅም አለን። በአካል በእንቅስቃሴ ሰርተን የምናገኘው አቅም አለን። ወኔ አለን። ተስፋ አለን። ተስፋ አለን። እስካሁን በህይወታችን ባካበትነው ልምድ ደግሞ ከአካባቢያችን ከህይወታችን ከተማርናቸው ነገሮች እንዲሁም በትምህርት ቤት በመደበኛና በመደበኛ ባልሆነ ትምህርት ቤት የተማርናቸው ደግሞ የህይወት ትምህርቶች አሉ። በእነዚህ የተነሳ እያንዳንዳችን የሚገርም አቅም አለን። ያ አቅም ጥንካሬያችን ነው። ጥንካሬያችንን በደንብ ፈልፍለን መረዳት ያስፈልጋል። ምን ላይ ነው ጥንካሬ? ሰዎች ጋር ያለኝ ግንኙነት ምን ይመስላል? ሰዎች ጋር ያለኝ መስተጋብር ምን ይመስላል? ጠንካራ ጎኔ፣ ደካማ ጎኔ። ለስራ ያለኝ አመለካከት ምን ይመስላል? ደካማ ጎኔ፣ ጠንካራ ጎኔ ምን ይመስላል? ለገንዘብ አስተዳደር ያለኝ፣ ገንዘብ አስተዳደር ላይ ያለኝ ጠንካራ ጎን፣ ደካማ ጎን ምን ይመስላል? ምን ይመስላል? ህይወትን እንዴት ነው የምገነዘበው? ለስኬት ያለኝ ምልከታና ስኬታማ ለመሆን ያለኝ የአእምሮ የልቦና ውቅር mindset፣ የአእምሮ ዝግጅት ምን ይመስላል? እሱን እሱን በደንብ መፈተሽ መቻል አለብን። ጥንካሬዎቻችን በደንብ አጉልተን ማሳደግ፣ ድክመቶቻችንን ደግሞ መቀነስ መቻል። ድክመቶቻችንን መቀነስ መቻል። ለምሳሌ አንድ ሰው በጣም ቁጡ ቢሆን፣ ግንፍል ቢሆን፣ ከሰዎች ጋር ባለው ግንኙነት በየጊዜው ብስጩ ቢሆንና ሰዎች ጋር ባለው መስተጋብር የሚጣላ አይነት ቢሆን፣ በሆነ ባልሆነው የሚነታረክ ቢሆን ትዳሩም አይሰምርም። ስራ ላይም ውጤታማ መሆን አይችልም። ሰዎች ጋር መስራት አይችልም። ሰዎች እድል አያመቻቹለትም። ስለዚህ ውጤታማ መሆን አይችልም። ስለዚህ ምን ማድረግ አለበት? ያለውን ድክመት ግንፍልተኝነቱን የግድ ማስታገስ መቻል አለበት። በነገራችን ላይ የሰው ልጆች እኛ ባህሪና ጸባይ የሚባሉ ሁለት ነገሮች አሉ። ባህሪያችን በሰውነታችን በተፈጥሯችን ያለ እኛ የማንቀይረው ማንነታችን ነው። ለምሳሌ በክርስትናው ከአራቱ ባህሪያተ ስጋና ከሶስቱ ባህሪያተ ነፍስ ነው አይደል የተሰራ ነው። ያ ማለት አራቱ ባህሪያተ ስጋ የአፈርነት፣ የውሃነት፣ የአየርነት፣ የእሳትነት ባህሪያችን ወይም ደመነፍሳዊ ባህሪያችን ከእንስሳ ጋር የምናጋራው ደመነፍሳዊ ባህሪያችንና ከመለኮት ጋር ምንጋራው የነፍስ ባህሪዎች አሉ። እነዚህ ባህሪ ልንለው እንችላለን። ባህሪ፣ ይሄን ባህሪ እንለዋለን። ሰው ሰው እንጂ ሌላ ፍጡር መሆን አይችልም። ሰው አህያን አይወክልም። ሰው በሬን አይወክልም። ሰው ላምን አይወክልም። ሰው ምንም ነገር ሌላ እንስሳትን አይወክልም። ይሄ ማለት ሰው ሰው ነው። ሰውን ሰው የሚያስብለው ባህሪው ነው። ሰውን ሰው የሚያስብለው ባህሪው ነው። ሰው ሁለት እግር አለው። ሰው የሚያስብ እንስሳ ነው። የሚያስብ እንስሳ። ሰው ማህበራዊ እንስሳ ነው። ሰው ቋንቋ አለው። በቋንቋ ይግባባል። ማለትም በፊደል የሚገለጽ ቋንቋ አለው። ሌሎችም የምልክትና የድምፅ ቋንቋዎች አሏቸው። ሌሎችም እንስሳትም አሏቸው። ሌሎችም ፍጡራን ይኖሯቸዋል። የምልክት ቋንቋዎች እንስሳት አላቸው። አዋፋት አላቸው። የድምፅና የምልክት ቋንቋዎች። ነገር ግን የሰው ልጅ ለየት የሚያደርገው ቋንቋውን በፊደል በምልክት መቅረጽ ይችላል። በምልክት ቀርጾ በጽሁፍ መግባባት ይችላል። በስዕል መግባባት ይችላል። በምልክት ምልክቱን መቅረጽ ይችላል። ድምፁን የሚወክሉለትን ፊደላት መቅረጽ ይችላል። ድምፁን በሚወክሉለት ፊደላት መግባባት ይችላል። ይሄ ነው የሰው ልጅ ያስባል የሚባለውም ከትናንት ለትናንት ከትናንት የሚማረው ነገር አለው። ትናንት አለው። ያለፈ ትዝታ፣ ያለፈ ታሪክ፣ ያለፈ ትውስታ አለው የሰው ልጅ። ዛሬ ላይ ከትናንቱ ተምሮ ለነገ የሚበጀውን ነገር ዛሬ ላይ ይሰራል፣ ይተገብራል። እየተገበረ ዛሬ መኖር ያለበትን ህይወት እየኖረ ለነገ ደግሞ የሚያስፈልገውን ነገር እየሰራ እያቀና እያቀደ እያቀና ይሄዳል። ይሄ ነው አንዱ የሰው ልጅ የማሰብ መገለጫው። ሌላኛው ዛሬን በአግባቡ መስራት ያለበትን ስራ በትክክል ሰርቶ ያልፋል፣ ለነገ ማለት ነው። ነገን ምን መስራት እንዳለበት ያቅዳል። ተስፋ አለው፣ እምነት አለው። የሰው ልጅ ተስፋ አለው፣ እምነት አለው። እምነትና ተስፋ ባይኖረው የሰው ልጅ ምን ይወጣው ነበር ብለን ብናስብ መኖሩ ራሱ ከባድ ነው። የሰው ልጅ ተስፋ ስላለው ጉልበት አለው። ተስፋ ስላለው አቅሙን አውጥቶ መጠቀም ይችላል። ተስፋ ስላለው ህልም አለው። ተስፋ ስላለው እምነት አለው። ተስፋ ስላለው በህይወቱ ዛሬ እንኳ ቢከፋው፣ ዛሬ በፈተና ቢዋጥ፣ ዛሬ ችግሮች ቢነባበሩበት፣ ዛሬ ህመምና ስቃይ ቢጋረጥበት፣ እነዚህን ሁሉ ማለፍ የሚችለው ለነገ ትልቅ ተስፋ ስላለው ነው። ነገ አልፎለት ነገ የሚያስፈልገውን ነገር አሟልቶ ደስተኛ ህይወት፣ የተሳካለት ህይወት፣ ውጤታማ ህይወት መኖር እንደሚችል እርግጠኛ ነው። ነገ ላይ የሰው ልጅ አንዱ በጣም በጣም ደስ የሚል ባህሪው፣ በእርግጥ ደስ ማይልም ባህሪው ነው። ሞታለሁን ይረሳል። ሞታለሁ በየትኛው ደቂቃ፣ በየትኛው ሁኔታ፣ በምን አጋጣሚ እንደሚሞት አያውቀውም። ከደቂቃ በኋላ ያለችውን ማንኛውም ሰው እርግጠኛ ሆኖ ማወቅ አይችልም። ነገር ግን ከደቂቃ በኋላ ያለው ህይወቱ የተሳካለት ውጤታማና ደስተኛ መሆን እንዲችል ብዙ ነገር ያቅዳል፣ ግብ ይሰንቃል። በእቅዱ መሰረት በተቻለው መጠን አሁን ያለውን አቅም ተጠቅሞ ዛሬ ላይ በደንብ ይሰራል። ለነገም ቀጠሮ ይይዛል፣ ተስፋ ይሰንቃል፣ እምነት አለው። ሞታለሁን አለማሰቡ ሌላው ደካማና ቆሻሻ ጎኑ ደግሞ የሰው ልጅ ሞታለሁን ባለማሰብ ባለው ስልጣን ባለው አቅም ጊዜ በሰጠው ነገር ተጠቅሞ ሌሎች ሰዎችን ይጎዳል። ሌሎች ሰዎችን ይጎዳል። ከህሊናው ይርቃል፣ ከሰብዕና ይሸፍታል። ሰብአዊነቱን በጎ ሰብአዊነቱን ያጣና አውሬ ይሆናል፣ ስግብግብ ይሆናል፣ ራስ ወዳድ ይሆናል፣ ክፉ ይሆናል፣ ክፉ ይሆናል። ሰዎችን ይበድላል፣ ፈጣሪን ያሳዝናል፣ ምድርን ያቆሽሻል። ይሄ ሞታለሁን የመርሳት ደካማ ጎን ነው። እኔም ሟች ነኝ፣ እኔም ሰው ነኝ፣ እኔም ለሰዎች አስፈልጋለሁ። ይሄ ኃላፊነት የተሰጠኝ፣ ይሄ መልካም አጋጣሚ የተሰጠኝ፣ ይሄ አደራ የተሰጠኝ ስለ አደራው ስለሚገባኝ ነው። አደራውን ደግሞ በአግባቡ መወጣት መቻል አለብኝ። ምክንያቱም የሰው ልጅ በሰራው ልክ ዋጋ ይከፈለዋል። በሰራው ልክ እንኳን ይቅርና ሁሉም ሃይማኖቶች በሚባል ደረጃ የሰው ልጅ ነገ ላይ ዛሬ ምድር ላይ በሰራው ልክ ነገ ላይ ቅጣቱም ሽልማቱ ዛሬ ላይ ምድር ላይ በሰራው ልክ እንደሆነ ይናገራሉ። ስለዚህ የሰው ልጅ የሰራውን ያጭዳል ማለት ነው በሃይማኖቶች። ምድር ላይም ቢሆን የሰው ልጅ ዛሬ ስልጣን ላይ ያለ ሰው ሁሉም ስልጣን ላይ አይኖርም። ስልጣን ላይ አይኖርም።
ዛሬ ሀብታም የሆነ ሰው አይታወቅም። ሁሌም ሀብታም ሆኖ አይቀጥልም።